አሁን ላይ ዓለማችንን ከሚያስጨንቋት ነገሮች መካከል አንደኛው የነዳጅ አቅርቦት ነው። ይህንን ችግር እንዲቀርፉ ታስበው እየተሰሩ ያሉ የኤሌክትሪክ መኪኖች መመረት ከጀመሩ ሰንበትበት ብለዋል። ስለ እነዚህ መኪኖች የምናየው ነገር ውድ የአይዞን ቲቪ ቤተሰቦች እንደምን አላችሁልኝ? ቪዲዮ ወደ እናንተ ካደረስኩኝ ጠፋ ብያለሁ። ይበዛ ይቅርታ መጠየቅ እፈልጋለሁ። በአንዳንድ ምክንያቶች ቪዲዮ ወደ እናንተ እየሰራሁኝ አልነበረም። አሁን ላይ ወደ እናንተ ተመልሻለሁኝ። ቆንጆ ቆንጆ ቪዲዮችን የማደርሳችሁ ይሆናል። በምሰራቸው ቪዲዮዎች ላይ የጠፋህ የመሳሰሉ ጥያቄዎችን ስታደርሱ ለነበሩ ሰዎች በመጥፋቴ ይቅርታ እየጠየቅኩኝ አሁን ላይ ተመልሻለሁኝ ማለት ወዳለሁኝ። ለጠየቃችሁኝ ሁሉ ክብረት ይስጥልኝ ማለት ፈልጋለሁኝ። ዛሬ ወደ እናንተ ይዤላችሁ የመጣሁት ቪዲዮ ባለፈው ሀገራችን ላይ የኤሌክትሪክ መኪና እየተገጣጠመ ወይም እየተሸጠ እንደሆነና ወደፊት እንደሚገጣጥሙ ነግሬያችሁ ነበረ። እሱ ቪዲዮ ቆንጆ እይታ ስላለው ዓለማችን ላይ ያሉትን መኪኖችን ለማየት ወደናል። ሀገራችን ላይ ያለውን ቪዲዮ ስለወደዳችሁት ከዛ ጋር ተያያዥነት ስላለው ልሰራላችሁ ፈልጌያለሁኝ። ሶስት መኪኖችን መርጠን ዓለም ላይ አሁን ላይ አሉ የሚባሉ የኤሌክትሪክ መኪኖችን የምናይ የምንዳስስ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን ቤተሰብ በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። የምሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቷን መጫኑን አይርሱ ማለት እፈልጋለሁ። በቀጥታ ወደ ዛሬው እናልፋለን። እንደነገርኳችሁ ዓለማችን ላይ አሁን ላይ አሉ የሚባሉ ሶስት መኪኖችን መርጬ ወደ እናንተ ላደርስ ወድጃለሁኝ። በኤሌክትሪክ ኃይል የሚሰሩ ማለት ነው። እነዚህ መኪኖች ፖርሹን፣ ቴስላ እና ኪያ የተሰኙ መኪኖችን ወደ እናንተ የማደርስ ይሆናል። እነዚህ መኪኖች የተመረጡበት performance፣ በ full charge የሚሄዱት ርቀት፣ ያላቸው ዋጋ እነሱን ያጠቃለለ ይሆናል። በመጀመሪያ የምናገኘው ፖርሹን ታይካን S4 የተሰኘ መኪና ነው የምናገኘው። ይዞታው በምትመለከቱበት ጊዜ እጅግ ዘመናዊና ውስጡ ምቾት ያለው ሲሆን አራት ወንበሮች ያሉት ሲሆን በተጨማሪም ጭማሪ ሂሳብ በመክፈል ከኋላ ሶስት ሰው ማስቀመጥ እንዲቻል ተደርጎ ዲዛይን ተደርጎ በምንመለከትበት ጊዜ እጅግ ዘመናዊና ምቹ ተደርጎ ነው የተሰራው። ሶስት screen ኦች ተገጥመውለታል ማለት ነው። በአንድ ሰዓት ውስጥ እስከ 62 ማይል መሄድ ይችላል። የፈረስ ጉልበቱን በምናይበት ጊዜ 483 የፈረስ ጉልበት አለው። ይህ መኪና በ full charge ከ260 እስከ 280 ማይል ድረስ መጓዝ ይችላል ማለት ነው። ይህንን መኪና charge ለማድረግ ከ10 እስከ 80% charge ለማድረግ 20 ደቂቃ የሚወስድ ሲሆን በፓውንድ እስከ 80 ሺህ ፓውንድ ድረስ እየተሸጠ እንደሚገኝ ለማወቅ ተችሏል። በቀጣይነት የምናገኘው ደግሞ ኪያ ሞተርስ ሲሆን ኪያ ሞተርን ሀገራችን ላይ በላያብ ሞተርስ እንደሚያስመጣው እናውቃለን። ምናልባት ዓለማችን ሰላም ከሆነች፣ ሀገራችን ሰላም ከሆነች ይህ መኪና ወደ ኢትዮጵያ የሚመጣበት እድል እንዳለ ይሰማኛል ማለት ነው። አሁን ላይ በላያብ ሞተርስ በኤሌክትሪክ የሚሰሩ መኪኖችን ማስመጣት አልጀመረም። ሆኖም ግን የተለያዩ የኪያ ሞተሮችን በዋናነት ወደ ኢትዮጵያ የሚያስመጣው ድርጅት ይህ ድርጅት ነው። ይህንን በምናይበት ጊዜ እጅግ ዘመናዊ የሆነ የቤት መኪና ሲሆን ካሉትም ኪያ V6 የተሰኘ ሞዴሉን የምናይ ይሆናል ማለት ነው። ውስጡ እጅግ ዘመናዊና ምቹ ተደርጎ የተሰሩ ሲሆን ወንበሮቹ ከፊት ያሉት ወደኋላ ለጠጥ በማድረግ ጋደም ማለት የሚያስችሉ ሲሆን አራት የተለያዩ ወንበሮች ተገጥሞለታል። ፊት ለፊቱን በምናይበት ጊዜ 12.3 ወደ ጎን ለጠጥ ያለ screen ተገጥሞለታል። ይህ መኪና በምናይበት ጊዜ ከ226 እስከ 321 የፈረስ ጉልበት እንዳለው ለማወቅ ተችሏል ማለት ነው። በ super charge ወይም fast charge ካገኘ በ18 ደቂቃ ውስጥ መሙላት ይችላል። ካልሆነም ግን እቤት ባሉ adapter ኦች እስከ 70 ደቂቃ ድረስ ይወስዳል ማለት ነው። ይህንን መኪና full charge ለማድረግ ማለት ነው። ይህ መኪና በ full charge ከ314 እስከ 328 ማይል ድረስ መጓዝ ይችላል። ይህንን መኪና በምናይበት ጊዜ እስከ 50 ሺህ ፓውንድ ድረስ ዓለማችን ላይ እየተሸጠ ይገኛል። ይህ የምነግራችሁ ዋጋ range ነው እንጂ ትክክለኛ ዋጋ አይደለም። አሁን ለምሳሌ የቅድም የነገርኳችሁ ፖርሽኑ ላይ ከኋላ ወንበር ማስጨመር ብትፈልጉ የመኪናው ዋጋ ይጨምራል ማለት ነው። ውስጥ ላይ የተለያዩ የ color ምርጫዎችን ብታስተካክሉ እንደዛው ዋጋው የሚለያይ ይሆናል። የባትሪ ሁኔታውንም በምታስተካክሉበት ጊዜ የተለያዩ ጭማሮችን ልታደርጉ ትችላላችሁ ማለት ነው። 2019 ላይ ተለቆ በተለያዩ ማሻሻያዎች እዚህ ጋር የደረሰው የቴስላ Model 3 መኪና ደግሞ አሁን ላይ አሉ ከሚባሉ እጅግ ዘመናዊና ቅንጡ መኪኖች መካከል እንደሆነ ለማወቅ ተችሏል። ሆኖም ግን ቴስላን የሚያስንቁ እጅግ ዘመናዊ የተለያዩ መኪኖች እየወጡ እንደሆኑ ለማወቅ ተችሏል። ይህ ቴስላ Model 3 የተሰኘው መኪና እጅግ ዘመናዊና ቅንጡ ሲሆን ይህንን መኪና በስልካችን መቆጣጠር መቻላችን እንዲሁም auto drive ላይ አድርገን መንቀሳቀስ መቻላችን እጅግ ዘመናዊ መኪና ያደርገዋል ማለት ነው። ይህ መኪና ከ254 እስከ 347 ማይል ድረስ መጓዝ ይችላል ማለት ነው። ፊት ለፊቱ ላይ አንድ screen የምናገኝ ሲሆን የዚህ screen size ደግሞ 15 ነጥብ ኢንች እንደሆነ ለማወቅ ተችሏል። ይህ ማለት ደግሞ የአንድ መካከለኛና ብዙዎቻችን እጅ ላይ የምናገኘው የ laptop screen ማለት ነው። 15 ኢንች የ laptop screen 15.6 ኢንች እንደሆነ ይታወቃል ማለት ነው። ይህ ቴስላ Model 3 screen ይህ ቴስላ Model 3 የተባለው መኪና እጅግ ዘመናዊ ከሚያደርጉ ነገሮች መካከል የሙቀት ፓምፕ እንዳለው ለማወቅ ተችሏል። ይህ የሙቀት ፓምፕ ውጪ በረዷማ በሚሆንበት ጊዜ ላይ መኪናው ከውጭ በኩል መሞቅ ስላለበት ይህ እንዲሆን ያስችሏል ተብሎ ይጠበቃል። 33 360 ዲግሪ ማየት የሚያስችል ካሜራዎች ተገጥሞለታል በዙሪያው። የዚህን መኪና የፈረስ ጉልበቱን በምናይበት ጊዜ እስከ 350 ድረስ የፈረስ ጉልበት አለው። ይህ መኪና ከ49 ፓውንድ እስከ 56 እስከ 58 ሺህ ፓውንድ ድረስ ዓለማችን ላይ እየተሸጠ ይገኛል። ይህንን መኪና ቻርጅ ለማድረግ በሰዓታት የሚወስድ ሲሆን መካከለኛ ቻርጅ የምናገኝ ከሆነ ደግሞ በ35 ደቂቃ ቻርጅ ማድረግ ይችላል። 75 ማይል ድረስ መጓዝ የሚያስችለንን super fast charger ብለው በቅርቡ ያስተዋወቁትን ደግሞ በ5 ደቂቃ ውስጥ ቻርጅ ማድረግ ይችላል። ቴስላን ከሌሎቹ መኪና ለየት የሚያደርገውን ነገር በምናይበት ጊዜ የመኪናውን ቻርጅ የምናደርግበት ቦታ በተለያዩ ስፍራዎች ማግኘት መቻላችን ነው። ሀገራችን ላይ ባለፈው በተሰራው ቪዲዮ ላይ እንዳያችሁት በቅርቡ ግንባታ እንደሚጀምሩ ለማወቅ ተችሏል። በተለያዩ የአዲስ አበባ ክፍሎች ላይ የመኪኖችን ቻርጅ ማድረጊያ ስፍራ ይገነባሉ ብዬ ነግሬያችኋለሁ ማለት ነው። እነዚህን ሶስት መኪኖች ለማወዳደር ስንሞክር ልዩነታቸውን በምናይበት ጊዜ የሚሄዱበት ርቀት ኪያ የሚበልጥ ይሆናል። ኪያ V6 የተሰኘው መኪና በ full charge እስከ 3 ከምናምን ድረስ ማይል ድረስ የመሄድ ርቀት አለው። ከዛ በመቀጠል ደግሞ ከኋላ እቃ ማስቀመጫዎቹ በጣም ሰፋ ያሉ እንደሆነ የፖርሹን እና የኪያ V6 የተሰኘው መኪና እቃ ማስቀመጫቸው ሰፋ እንዳለ ለማወቅ ተችሏል። የቴስላን በምናይበት ጊዜ አነስተኛ እንደሆነ ለማወቅ ተችሏል። ውስጥ በምናይበት የስፋቱን ደግሞ የፖርሹኑ መኪና ውስጥ ላይ በጣም ሰፊ እንደሆነ ለማወቅ ተችሏል። ምስሉ ላይም እንደምትመለከቱት ማለት ነው። አጠር ብትልም ዓለማችን ላይ አሉ የተባሉ እጅግ ዘመናዊ የኤሌክትሪክ መኪኖች እነዚህን ይመስላሉ። በምንጭነት የተለያዩ የዩቲዩብ ቻናሎችን refer አድርጌ ነው ይህንን ቪዲዮ ወደ እናንቱ ያደረስኩላችሁ። ስለ መኪኖቹ ሞዴሎቹን በመያዝ እጅግ ሰፋ ያለ መረጃ ልታገኙ እንደምትችሉ ነግራችኋለሁኝ። እኔ basic ናቸው፣ አንዱን መኪና ከሌላው መኪና ለማወዳደር ይመቻል ብዬ ያሰብኩትን ቪዲዮ ነው ወደ እናንተ ያደረስኩላችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች፣ እየጠፋ ላላችሁኝ ሰዎች ከልብ እያመሰገንኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye።